የተመሰረተ። ደራሲ ተስፋዬ ወልደጻድቅ፣ ተራኪ አምነን ዮሴፍ። አስቻለው በጣም ደንግጧል። በጣም ፈርቷል። ለመረጋጋት የሞከረ ቢሆንም ድንጋጤና ፍርሃቱ ገና አልለቀቀውም። ወደ ቤት ከገባ ጀምሮ ረጅሙን ሰዓት ስልኩ አጠገብ ሆኖ አፍጥጦ ሲመለከተው የቆየው። ምን ሊላት እንደሚችል የጨነቀው ቢሆንም የግድ ግን አደራው መወጣት ነበረበት። እንዲያውም ቀሪውን የሌሊቱን ክፍል ይህንን ሳያደርግ በከንቱ ማሳለፍ በጭራሽ አይኖርበትም። እያንዳንዷ ደቂቃና ሰዓት የሕይወት ዋጋ የምታስከፍል ናት። እናም ወሰነ። የስልክ መነጋገሪያውን ሲያነሳና ቁጥሮቹን ማዞር ሲጀምር እጁ እንደሚንቀጠቀጥ አወቀ። በድንጋጤው ምክንያት ፍጥነት የጨመረው የልብ ምቱም እስካሁን ድረስ ፍጥነቱ አልቀነሰም። ገና በመጀመሪያው የጥሪ ድምፅ የወዲያኛው ስልክ ሲነሳ ተሰማው። አልተኛችም ማለት ነው። በዚህ ውድቅት ሌሊት ምን ትሰራለች ሲል ተገረመ። አሎ ማን ልበል አለ ስልኩን ያነሳው ሰው። የጓደኛውን እህት ስልኩን ያነሳው ሰው ማንም ቢሆን ማን ማነጋገር እንዳለበት አመነ። ሁሉን ነገር ከመናገሩ በፊት ስለ ሰውየው ማንነት ፍንጭ ባገኝ ብሎ አሎ ማን ልበል አለ እሱም በተረጋጋ ድምፅ። አንተም ማን ልበል? ሰውየው የቁጣ በሚመስል ድምፅ ነው የተናገረው። ጨመረና በዚህ ሰዓት ደውለህ ስታበቃ እንደገና ማን ልበል ትላለህ እንዴ? አለ። ተው፣ ስለ ማንነት አትጨነቅ። ርብቃ ካለች አቅርባት። ከየት ነው? ከድሬዳዋ። ስልኩን ያነሳው ሰውዬ ድምፁ ደዋዩን ባስገረመ ሁኔታ ወዲያውኑ ረገብ ለስለስ አለ። የኔ ወንድም ስልኩን እንዳዘጋው ትቀርብላለች። እስክንድር ነህ ግን? የወንድሟ ስም ሲጠራ ርብቃ ከተጋደመችበት ተስፈንጥራ ተነሳች። እስክንድር? አስቻለው ግራ ገባው። በዚህ ውድቅት የእስክንድርን ስልክ ጥሪ ለምን ጠበቁ? ስለ እስክንድርስ ምን የሚያውቁት ነገር አለ? ችግሩ ከተፈጠረው ወዲህ እስክንድር ለእህቱ እንዳልደወለላት ራሱ ነግሮኛል። እኔም ገና መደወሌ ነው። የእኔ ወንድም ስልኩን እንዳዘጋው ብሎ መለማመጥስ ምን ይባላል? በጉጉት ሲጠብቁት የቆዩት ወይም ደግሞ የፈሩት ነገር አለ ማለት ነው። ኦ አምላኬ! እስክንድር እንደሰጋው ሰዎቹ ቀድሞ አግኝተዋት ይሆን እንዴ? ሐሳቡ ማለቂያ ያጣ ሆነበት። ሃሎ፣ እየሰማኝ ነው? እስክንድር ነህ? ስልኩን ያነሳው ሰው ውትወታውን እንደቀጠለ ነበር። እስክንድር አይደለሁም። እባክህ ስለ ማንነቴ መጨነቁን ትተህ ርብቃን አቅርብልኝ አለ በነገሩ ላይ ከፍተኛ ጥንቃቄ ማድረግ እንዳለበት እየተሰማው። ስልኩን አትዝጋው፣ ትቀርብላለች። ሊለየው ያልቻለው ንግግር፣ እንዲያውም ጭቅጭቅ የሚመስል ድምፅ በስልኩ ውስጥ በርቀት ይሰማዋል። እንደዚህ ያለ ነገር በብዙ የሲኒማ ፊልሞች ላይ አይተዋል። ሰውየው መመሪያ ምናልባትም ማስጠንቀቂያ እየሰጣት እንደሆነ ገብቶታል። ርብቃም ሳትቀርብ ከደቂቃ በላይ የሆነ ጊዜ አለፈ። የድሬዳዋው ሰው ለመታፈኗ አሁን እርግጠኛ ሆኗል። አስቻለው እቀደማለሁ ብሎ አላሰበም ነበር። ሰዎቹ ቀድሞ አግኝተዋት ከሆነ በማለትም አስቀድሞ የተዘጋጀበት ምንም ነገር የለም። ስለዚህ ነገሮችን ላለማበላሸት በጽሞና እስከሚያስብበትና ምን ማድረግ እንዳለበት እስከሚወስን ድረስ በቂ ጊዜ ለማግኘት ፈልጎ ስልኩን ሊዘጋው ሲል የርብቃ ድምፅ ተሰማው።
ሃሎ፣ እስክንድር ነህ?
አለች የራሷ በማይመስል ድምፅ። አይደለሁም። አንቺ ግን ማንሽ?
ርብቃ ነኝ።
ድምፅሽ ትንሽ ተለወጠብኝ።
አሃ፣ ከዚህ ቀደም ታውቀኛለህ ማለት ነው እንዴ? ድምፅ የተቀየረብህ የሆነ ችግር ገጥሞኝ ነው። አንተ ግን ማን ነህ?
አለች በድምፁ ማንነቱን ለመለየት እየሞከረች። ምንድን ነው የገጠመሽ ችግር? ልትነግረኝ ትችያለሽ? ሰውየው ማንነቱን ሊነግራት እንደማይፈልግ ከሁኔታው ገብቷታል። ስልኩን ላነሳው አጋቿም እንዳልነገረው ብታውቅም
መጀመሪያ ማንነትን ልወቀው
አለችው። ርብቃ፣ አሁን ማንነት የማውቁ ምንም አይጠቅምሽም። ምናልባት በራስሽ መንገድ ማን እንደሆንኩ ከደረስሽበትም አደራ ለማንም ትንፍሽ እንዳትይ።
እሺ እሺ፣ ገብቶኛል። ምን የተረገመ ጣጣ ውስጥ ነው የገባሁት? እግዚአብሔር፣ ሌላስ የምትነግረኝ ነገር አለ? እስክንድር የት ነው ያለው?
ስትል ጠየቀችው፣ መጥፎ ነገር እንዳያሰማት እየጸለየች።
እባክህን አጠገብ ካለ አንድ ያገናኘኝ።
እስክንድር ለጊዜው እዚህ የለም። እኔ
ግን ደህና ነው? እውነቱን ንገረኝ፣ አትደብቀኝ።
ርብቃ ማልቀስ ስትጀምርና ቅብጥብጥ እንደማለት ስትል፣ አዎ እንድታነጋግር ስልኩን ያቀበላት ሰውዬም ሽጉጡን ወደ ጆሮ ግንዱ አስጠጋው። ብረቱ ሲነካ ተቀዘቀዛት። አታስቢ፣ እሱ ደህና ነው። ርብቃ አንቺ ግን ደህና ነሽ? አለ የሚሰማውን እየፈራ። ርብቃ ያፈጠጡባትን ሰዎች ተራ በተራ አየቻቸው። ካዘዟት ውጭ ብታደርግ ያላንዳች ምሕረት ይገሏታል። እሷም ይህን አምናለች።
ስማኝ፣ እኔ ደህና አይደለሁም
በቁጣን የተናገረችው። ርብቃ ተረጋጊና የሆንሽውን እንዲሁም የተፈጠረውን ነገር ብቻ ንገሪኝ እስቲ። ድንገት ድምፁን ያስታወሰችው መሰላት። በወንድሟ ምክንያት ያወቀችው ድሬዳዋ የሚኖር ሰው ከሱ ሌላ የለም። እስክንድር ወደዚያ በሄደ ቁጥር የሚያርፈውም እሱ ዘንድ ነበር። በአካል ባይገናኙም በተደጋጋሚ በስልክ አናግራው ታውቃለች። ምንም ሳትናገር ስትቆይ የድሬዳዋው ሰው ግራ እየተጋባ ተናገረ። ርብቃ እመኚኝ፣ እኔ ወዳጅሽ ነኝ። እስክንድርን የሚፈልጉ ሰዎች አጠገብሽ አሉ አይደል? አላት።
እንዴት አወቅ? አንተም ስለ ጉዳዩ ታውቅ ነበር እንዴ?
እኔ እንኳን አላውቅም። እስክንድር ነግሮኝ ስለነበር ተጠራጥሬ ነው።
እነማን እንደሆኑስ ታውቃለህ?
የማውቅ ይመስለኛል።
እንድትደውልልኝ የነገረ እሱ ነው
አለች የወንድሟን በሕይወት መኖር ለማረጋገጥ። አዎ። ርብቃ ሰዎቹን ተራ በተራ ቃኘቻቸውና
እነዚህ ሰዎች የሚፈልጉትን ነገር የምታውቅ ይመስለኛል። ከእስክንድር አንድ ነገር በጥብቅ ይፈልጋሉ።
አውቃለሁ አላት ደዋዩ ባጭሩ።
ማወቅህ እንዴት ጥሩ ነገር ነው። ያንን ዕቃ ካላስረከብካቸው ጭካኔ በተሞላበት ሁኔታ አሰቃይተው ሊገሉኝ ዝተውብኛል። እኔም ከሁኔታቸው ያለምንም ማወላወል ያደርጉታል ብዬ ፈርቻለሁ። በዚህ በማላውቀው ነገር ከማበዴ ወይም ከመገደሌ በፊት አንድ ነገር አድርጉ።
ርብቃ እያለቀሰች ነው የተናገረችው። ርብቃ ማልቀሱ ዋጋ የለውም፣ ተረጋጊ።
እባክህን የወሰደባቸውን ዕቃ በአፋጣኝ እንዲመልስላቸው ንገርልኝ። ይህም ማድረግ ትችላለህ አይደል?
እችላለሁ እንዲላት እየተመኘች ነው የጠየቀችው። አስቻለው በጣም አሳዘነችው። ሰዎቹ የሚፈልጉት ነገር ቢሰጣቸው እንኳን እንደማይለቋት እርግጠኛ መሆን ችሎ ነበር። ርብቃ አይዞሽ፣ አታስቢ። የሚፈልጉት ዕቃ ያለው እኔ ጋ ነው።
ወይኔ አምላኬ፣ እኔ አላምንም። ታዲያ ምን ትጠብቃለህ? ሰጥታቸው አትገላግለኝም?
አለች ርብቃ በደስታ እየተጣደፈች። ረጋ በይ እንጂ ርብቃ፣ በጥድፊያ የሚሆን ነገር የለም።
መጣደፍ ይነሰኝ እንዴ? ያለሁበት ሁኔታ እኮ።
ምንም አትሆኝም አልኩሽ። ይልቅ አሁን ሰውየውን አገናኘኝ፣ በኋላ መልሼ እደውልልሻለሁ አላት። ቢያዋጣም ባያዋጣም ያሰበውን ነገር ለማድረግ እየወሰነ። ርብቃ እንዳትጉላላ ከባድ አካላዊና መንፈሳዊ ጉዳት እንዳያደርሱባትም አሁኑኑ አንድ የመከላከያ አጥር ሊያበጅላት ፈልጓል። አጋቹ በስልኩ እንደቀረበለት ስማኝ አላስቻለው የተቆጣ ለመምሰል እየጮኸ፣ ንብረታችሁ ማግኘት የምትሹ ከሆነ በዚህ ሴት ላይ አንዳች ጉዳት እንዳይደርስ ተረዳኸኝ አይደል? ለአፍታ ንግግሩን ገታ አድርጎ በዝምታ ቆየና ከዚያኛው በኩል ጸጥታ ሲሆንበት ጊዜ ዛቻውን ቀጠለ። አንተ ከያዝካት ልጅ ይልቅ እኔ ጋ ያለው ንብረታችሁ እንደሚበልጥባችሁ አውቃለሁ። ንብረታችሁን በእጃችሁ ማስገባት የምትችሉት ደግሞ ልጅቷን በጥንቃቄ ስትይዟ ብቻ ነው።
አንዳች ነገር ሳይደርስባት ላገኛት እፈልጋለሁ። መልሼ ስደውል ትንሽ ቅሬታ፣ አዎ ትንሽ ቅሬታ እንኳን ከሷ ብሰማ ነገሩ ሁሉ ድብልቅልቅ ይወጣል። ሰማኝ አይደል ብሎ ስልኩን ጆሮ ላይ ዘጋበት። አስቻለው በዚህ መንገድ ለማስፈራራት መሞከሩ ምን ያህል ሊጠቅመው እንደሚችል አያውቅም። ስሜቱ ይህንን እንዲያደርግ ስላዘዘው ብቻ አድርጎታል። ውጤቱን ማወቅ የሚችለው እንደገና ደውሎ ያገኛት ጊዜ ነው። አሁን ግን ፍቅረኛዋ ነው የተባለውን ዶክተር ለማግኘት መደወል ይኖርበታል። አድርግ የተባለው እዚያ ድረስ ነው። ርብቃ መኖሪያ ቤት ያለው የአጋቾቹ አስተባባሪ የተዘጋው ስልክ መነጋገሪያ ላይ ፈጠጠ። በዋናው አለቃ በጥብቅ የሚፈለገው ንብረት በእጁ እንዳለ የነገረው ግለሰብ ፈጥኖ እሱ ጋር በመደወሉ ቢፈነጥዝም ሰውየው ያስተላለፈለትን ቀጭን ማስጠንቀቂያ ግን አልወደደለትም። ይሄ የውሻ ልጅ ሊያስፈራራ የመሞከሩ እኮ ነው። በእጁ ያስገባውን ንብረት እንደ ጋሻ ሊጠቀምበት አስቧል በማለት ለባልደረባው አጉረመረመለት። አዎ ሲነጋገርበት የቆየውን የስልክ እጀታም ወደ ቦታው ሳይመልስ አዲስ ነገር ሲፈጠር ወዲያውኑ አሳውቀኝ ብሎ ወደ አስጠነቀቀው ሰው ዘንድ ደወለ። ስልኩ ሲጠራ ይሰማዋል። የሚያነሳው አልነበረም። ቆይቶ ቆይቶ ግን በራሱ ጊዜ ተዘጋ። ሰውየው ሌላ ቁጥር ደወለ። የቶማስ ቤት ስልክ ሲጮህ ቶማስ እንቅልፍ ላይ ነበር። ከሰዓታት በፊት ከፍተኛ ድካም ተጫጭኖት የተኛው። አሁንም በስልኩ ጩኸት ሲቀሰቀስ ድካሙ በደንብ አልለቀቀውም። ያም ቢሆን የክፍሉን መብራት አብርቶ እየተንቀራፈፈ ተነሳ። ፀጉሯ ረዘም ያለ ቀጠን ያለች ጠይም ሴት አልጋው ላይ ጀርባዋን ሰጥታው ተኝታለች። የሞት ያህል የሚጫን እንቅልፍም የወሰዳት ነው የምትመስለው። ደጋግሞ በሚሰማው የስልክ ጩኸት እንኳን አልነቃችም። ሌሊቱን እስከሚበቃቸው ድረስ ጠጥተው ነው አብረው ለማደር ወደ ቤት የገቡት። የጠጡት መጠጥና ከመኝታ በፊት ያደረጉት የወሲብ ግንኙነት በጣም አዳክሟቸው ነበር። ቶማስ በስልኩ ጩኸት ሲነቃ እሷ ግን እንደተኛች ቆየች። ቶማስ ፊቱን ወደ እሷ መልሶ እያያት ስልክ መነጋገሪያውን ወደ ጆሮ አስጠጋና ሃሎ ማን ልበል አለ የደወለውን ሰው ለማወቅ። ጌታዬ ማን ልበል ማን ልበል አልኩ እኮ። ናደው ነኝ። ይቅርታ መልእክት ስላለኝ ነው የደወልኩት። ቀጥል ቀጥል ቀጥል፣ ምን አዲስ ነገር አለ? አለ ቶማስ መጥፎ ወይም ጥሩ ዜና ከሰውየው እንደሚሰማ እየታወቀው። ከድሬዳዋ ስልክ ተደውሎ ነበር። ቶማስ የሆነ ነገር አካሉን ሲነዝረውና በውስጡም ሙቀት ሲቀጣጠል ተሰማው። ስንት ሰዓት ላይ? አሁን አሁን ስልኩን እንደዘጋሁት ወዲያውን የደወልኩት። ይሆናል ብሎ ያሰበው እየሆነ ስለሆነ ደስታ እየተሰማው በጣም ጥሩ ነው። ለመሆኑ ማነኝ አለ? አለ ቶማስ። ደዋዩ ማንነቱን መናገር ያልፈለገ ሰው ነው። እሺ ደውሎ ምን አለ? እቃውን በእጁ ያስገባ ሰው እንደሆነ እርግጠኛ ነኝ። አነጋገሩ ሙሉ በሙሉ እንደዚያ ነው። ከወዲያኛው ጫፍ ያለው ሰው ሁሉንም ነገር ጠቅለል አድርጎ በመናገር ፋንታ ዳር ዳር ማለቱና ነገር በመጎተት የሚጠየቀውን ብቻ ቁርጥ ቁርጥ እያደረገ መመለሱ ቶማስን እያናደደው ነው። እሱ የሚፈልገው ሰነዱ እንዴት ወደ እጁ እንደሚገባ ማወቅ ነው። የገዛ ሕይወቱን ያህል የሚፈልገው ሰነድ ነው። ስለዚህ ሰነዱን በእጁ አስገብቶ እፎይ ማለት ይፈልጋል። ለዚህ ደግሞ በጣም ቸኩሏል። ብልቱም እንደ ልማዱ ተወጣጥሮ እያስጨነቀው ነው። ሊወልቁ የደረሱ አይኖቹን ልጅቷ እርቃን ላይ ተክሏቸዋል። የመልእክቱ መጨረሻም ለማወቅ ስለጓጓ እና ምን ይሁን አለ አለ ሰውየውን ከቁጣ አዘል ጩኸት ባልተናነሰ ድምፅ።
ዕቃውን መደራደሪያ ማድረግ ይፈልጋል። እዚህ ባለችው ሴት ማስፈራሪያ የሰነዘረው በዚያ መልክ ነው።
እሺ፣ እሱ ጥሩ ነው። እኛ አንጎዳም። እናንተም በደንብ ተንከባከቡለት። በቃ በዚህ ብቻ ተለያያችሁ። እንዴት ልናገኘው እንደምንችል ሳልጠይቀውም እንዴ?
ሰውየው መልሶ እንደሚደውል ተናግሮ ነው ስልኩን የዘጋው።
እሺ፣ መቼ አለ?
ጊዜ አልቆረጠም። መልሶ እንደሚደውል ብቻ ነው የተናገረው። እኔም ይሄንኑ ላሳውቅ ብዬ ነው የደወልኩት።
ጥሩ ነው። ከዚህ በኋላም አዲስ ነገር ካለ በፍጥነት ማሳወቅን ቀጥል። ስትነግረኝ ግን ጉዳዩን አንዴ ጠቅለል አድርገህ ንገረኝ እንጂ እያንዳንዱን እኔ እንድጠይቅ አትፈልግ ብሎ ቶማስ ንዴት እየተሰማው ስልኩን ጠረቀመው። ቶማስ መላ አካላቱ ግሎ ነበር። በገለጠው ምንጣፍ በኩል እርቃኗ እየታየ ወደ ተኛችው ሴት ነው ያጎነበሰው። በደንብ እስከምትነቃለት በመሳምና በማሻሸት እረፍት አሳጥቶ ቀሰቀሳት። መንቃቷን እንዳረጋገጠ ወዲያውኑ ተከመረባት። በስልክ በሰማው ነገር ምክንያት ንዴትና ደስታ ተቀላቅሎበት ውስጡ ስለተጋጋለ ግንኙነቱን የልክ የኃይል አደረገው። ምቾት በነሳት ሁኔታን ያስጨነቃት። እየደጋገመ በኃይል ሲገፋው ማቃሰት ጀመረች። ቶማስ ደግሞ የማቃሰት ድምጿን ሲሰማ አእምሮ ወደ ልጅነቱ ዘመን ስለሄደ ግፊቱ ይበልጥ ጨመረ። በሕፃንነቱ እናቱ ከወንዶች ፊት ጎንበስ ብላ እየተናጠች ይህንን አይነት ማቃሰት ሺህ ጊዜ አሰምተዋለች።
ቀስ በል እንዴ፣ ቀስ በል እንጂ
አለችው ሴቲቱ ጭንቅ ቢላት። ቶማስ ግን ውስጡም ውጭውም ግሏል። የልጅነቱም ትዕይንት እየታየው ነው። በጥያቄዋ መሰረት ቀስ የሚልበት ሁኔታ ላይ አልነበረም። ምን እንዳትሆኝ ነው? እስከ ዛሬ ድረስ በዚህ ነገር አንዳቸውን ሴት የለችም አላት፣ ኃይል የተቀላቀለበትን እንቅስቃሴውን ሳያቋርጥ። ዶክተር ኒቆዲሞስና ርብቃ በጫካ ውስጥ በጨረቃና በከዋክብት እንዲሁም በፍቅር አማልክት ታጅበው እየተዝናኑ በራሳቸው ዓለም ውስጥ ጠልቀው በፍቅር ሐሴት ሰክረው እየፈነደቁ ባነጠፉት ጨርቅ ላይ ተቃቅፈው እየተላፉና እየተንከባለሉ እየተሳሳሙ በመሳሳሙ መሃል በፍቅር እየተቧቀሱ ሳቅና ጨዋታቸው ማቃሰትና ሹክሹክታቸው ከዛፎች በላይ እያስተጋባ በጥቁሩ ሰማይ ላይ እየናኘ እንደገናም ደግሞ እኩል በቅብብሎሽ የተባራሪና አባራሪ ሚና እየያዙ በዛፎች መሃል ሲሯሯጡ በአረንጓዴው ለምለም መስክ ላይ ሲወድቁ ሲነሱ በድንገት ከሰማይ ዱብ ይበል መሬት ፈንቅሎ ይውጣ ያልታወቀ የሚያስፈራ የሰማይ ስባሪ የሚያክል ጥቁር አንበሳ ሳያስቡት ብቅ ብሎ በሁለቱ ፊት ተደቀነ። ሁለቱም በከፍተኛ ድንጋጤ ባሉበት እንደ ሐውልት ደርቀው ቀሩ። ወዲያውኑ ፈረስ የሚያክል ኑሮ የደላው ወፍራምና ወዛም ጥቁር ነብር ከነብርነቱ ይበልጥ ጥቁረቱ እጅግ የሚያርድ ጨካኝ ቀያይ አይኖች ያሉት ጥርሰ ሹል ገጣጣ ከሌላኛው አቅጣጫም እንዲሁ ሳይታሰብ ከተፍ አለ። እሱን ተከትሎ አንዲት አካሏ ግማሽ በግማሽ የተበላ ሆድቋ የተዘረገፈ ተበልቶ ከተረፈ ውስጥ አካሏ ጥቂቱን እየጎተተች ያለች ነብር መታም ከወንዱ ነብር ጎን ቆመች። በፍርሃት እየተንዘፈዘፈች እንደ ነፋስ ሽው ብላ ከኒቆዲሞስ ጀርባ ተጣብቃበት ቆማ የነበረችው ርብቃ ከሰከንድ ሰከንድ እያሻቀበ የሄደው ፍርሃቷም ከምትቋቋመው በላይ ሆነባት።
እንደገና እንደ ንፋስ ሽው ብላ እግሮቿ ወደ መሯት አቅጣጫ ተፈተለከች። ርብቃ የወሰደችው ድንገተኛ እርምጃ ለሕይወቷ አስጊ እንደሆነ በሚያሳውቅ አስፈሪ ድምፅ ቆሚ ቆሚ ብሎ እየጮኸ ኒቆዲሞስ ተከተላት። ጥቂት እንደሮጡም ከፊት ለፊታቸው ባለው ረጅም ዛፍ ላይ ተቀምጦ በአንክሮ ይከታተላቸው የነበረ መልኩ የውጭ አገር ዜጋ የሚመስል ነጭ ጋውን የለበሰ ፊቱ የሰው ልጅ ሌላው አካሉ ደግሞ የጅብ የሆነ ጠብደል አውሬና ሰው የሚያብረቀርቅ ቢላዋ ወድሮ ከዛፉ ላይ እንደ መብረቅ ቁልቁል ወረደና ከፊት የምትሮጠውን ርብቃን አፈፍ አድርጎ እቅፍ ውስጥ በማስገባት ይዟት መሬቱ ላይ ተንከባለለ። ይሄኔ ኒቆዲሞስ በንዴት እያጉረመረመ አቅጣጫውን ቀይሮ ለመሮጥ ታተረ። እግሮቹ በሚያበሳጭ አኳኋን ተሳስረውበት የአቅሙን የምኞቱን ያህል በፍጥነት መሮጥ ባይችልም እንዲያውም የኋሊት እንደሚሮጥ ሰው ሽጉጡን ያስቀመጠበት ቦታ ይበልጥ እንደ ሰማይ እየራቀበት ቢሄድም ፍቅረኛውን ከሞት መንጋጋ ለማላቀቅ የቻለውን ያህል ለመሮጥ ይፍገመገም ያዘ። ዶክተሩ ሽጉጡን ያስቀመጠው ጋደም ለማለት ካነጠፉት ጨርቅ ስር ነው። እየተንከባለሉ እየተላፉ በነበረበት ሰዓት ሽጉጡ ያለበት አካባቢ እየጎረበጠው ምቾት ስለነሳው ነበር ከመታጠቂያው ላይ አውጥቶ ከምንጣፉ ስር ያኖረው። አጠገቡ የሁለቱም ኮትና ጃኬት እንዲሁም የምግብ ሳህንና ሌሎች ለመዝናናት እንዲያገለግሏቸው ያመጧቸው ቁሳቁሶች በልፊያቸው ወቅት እንደተዝረከረኩ አሁንም ባሉበት ሁኔታ አሉ። ኒቆዲሞስ እንደምንም እየተውተረተረ ለዝንተ ዓለም ሲፍገመገምና ሲድ ከቆየበት ረጅም የስቃይ ጊዜ በኋላ አይደርስ የለ ከቦታው ደርሶ ምንጣፉን ገለጥ ቢያደርገው ጥቁሩ አብረቅራቂ ሽጉጡን አገኘው። አፈፍ ሲያደርገው ምንጣፉም አብሮት ብድግ አለ። የሽጉጡ የጥይት መምቻ ብረት የጨርቅ ምንጣፉን ቀዶ በመግባት አለቅ ስላለው እየተማረረ የመዝናኛ ቁሳቁሶቹን ሳሩ ላይ በማንከባለል ሽጉጡን ከምንጣፉ ጋር ይዞ ርብቃ ወዳለችበት ቦታ መሮጥ ሲጀምርና ከሩቅ ቦታ የሚሰማው የሚመስለው የስልክ ጩኸት ከነበረበት አስፈሪና አስጨናቂ ህልሙ ሲቀሰቅሰው አንድ ሆነ። ዶክተር ኒቆዲሞስ ቁና ቁና እየተነፈሰ በመጀመሪያ የት እንዳለ ለማወቅ ነው ጥረት ያደረገው። ከዚያም ጥቂት ዳሰሳ በማድረግ በቅርብ ያለው መብራት አበራው። ግራ ቢጋባም የሰራ አካላቱ በላብ ታጥቦ ራሱን ቤት ውስጥ አገኘ። የስልኩም ጩኸት እያንባረቀ ነው። እየቃዠው ወይም እያለምኩ ነበር ማለት ነው ብሎ ለመረጋጋት እየሞከረ የእጅ ሰዓቱን ተመለከተ። ከሌሊቱ 8 ሰዓት ከ10 ደቂቃ ይላል። የስልኩም አንሱኝ ጩኸት አሁንም እንደቀጠለ ነው። ከአውሮፓ ወደ ቤቱ ከተመለሰ 24 ሰዓት እንኳን አልሞላውም። በዚህ ሰዓት ሊደውል የሚችለው አለቃው ወይም አብረውት ቆይተው ከነበሩት ጓደኞቹ አንዱ ሊሆን እንደሚችል እያሰበ መነጋገሪያውን አነሳው። እናም ደዋዩ ሰው ድምፁን እስከሚያሰማው ድረስ ምንም ሳይናገር በዝምታ ቆየ፣ ሁሌም እንደሚያደርገው። ሃሎ፣ ዶክተር ኒቆዲሞስ ኖት? አለ የደወለው ሰው ስልኩ ተነስቶ ድምፅ ባለመስማቱ እየተገረመ። ነኝ፣ ማን ልበል? ዶክተር፣ በዚያ አጉል ሰዓት ደውዬ ከእንቅልፎ ስለቀሰቀስኩት ይቅርታ። ኒቆዲሞስ ሰውየው ካስፈሪውና አስጨናቂው ህልም የቀሰቀሰው መሆኑን በማሰብ ፈገግ ብሎ ምንም አይደለም አለ። ግን ማን ልበል? በድጋሚ ድምፁን ያውቀው እንደሆነ ለመለየት እየሞከረ አያውቁኝም። ሁለታችንም ከዚህ ፊት ተገናኝተን አናውቅም። የታመመ ሰው አክምልኝ ሊለው የፈለገ ስለመሰለው ዶክተሩ ድብር እያለው ከየት ነው አለው። ከድሬዳዋ። ኒቆዲሞስ ድሬዳዋ የሚያውቀው ሰው የለውም። ወደ አካባቢው ሄዶም አያውቅም።
ግራ ስለገባው ምንም ሳይል የሰውየውን ቀጣይ ንግግር ጠበቀ። አቶ እስክንድርን ያውቁታል ዶክተር? የርብቃን ወንድም አለ የድሬዳዋ ደዋይ። አውቀዋለሁ። ምን ነው ደህና አይደለም እንዴ? በመሃል ለአጭር ጊዜ ዝምታ ሆነ። በማያውቀው ሰው ስለ እስክንድር በዚህ ሌሊት እሱ ጋር መደወሉ ገርሞታል። ሐረር እንዳለም ርብቃ ነግረዋለች። ወደ ጅጅጋ ሲሄድ በዚያው ስለሚያልፍም ሊያገኘው እንደሚሞክር ወስኖ ነበር። የተደወለው ግን ከድሬዳዋ ነው። የድሬዳዋው ሰውዬም የኒቆዲሞስ ንግግር ጎልደፍ ስላለበት የውጭ ዜጋ ይሆን እንዴ ፈረንጅ ነው አላለኝም እያለ በመገረም እስክንድር ደህና አይደለም፣ ከመስሪያ ቤቱ ሰዎች ጋር ግጭት ፈጥሯል። ከፍተኛ ጉዳትም ደርሶበታል። አሁን የደወልኩት ግን ድሬዳዋ ስላለው ችግር አይደለም። አዲስ አበባ ውስጥ ሌላ ችግር እየተፈጠረ ነው። ኒቆዲሞስ ደስ የማይል ስሜት ተሰማው። ችግሩ ሌላ ሰው ጋር አይደለም፣ ርብቃ መሆን አለባት። ያለበለዚያ በእስክንድር በኩል ያውም ከሩቅ ቦታ በሌሊት ወደ እርሱ የሚደወልበት ምክንያት ሊኖር አይችልም። አልገባኝም። ችግሩ አዲስ አበባ ማንን የሚመለከት ነው? ርብቃን ነው። ምን ሆናለች? የደነገጠ መሰለው። የልቡ ምት ፍጥነቱን ጨመረ። እንደዚህ አይነት ስሜት ይሰማኛል ስላላለ ለራሱ እየገረመው ነው ዶክተሩ። የሆኑ ሰዎች በቁጥጥር ስር አውለዋታል። አዎ ይቅርታ፣ አፍነዋታል ማለት ይሻላል። ሰውየው ትቀልዳለህ እንዴ? ሊሆን አይችልም። የቀልዱን ቦታ ተሳስተሃል። ያለ ቦታውን የደወልከው። እንደዚህ አይነቱን ቀልድ ከኔ ጋር ባትሞክረው ደስ ይለኛል። ሕፃን ይመስል በእሳት አትጫወት። አዎ የተደረገልን ሁሉ እንድረሳልህ። ስልኩን ፈጥነህ ዝጋው። ይቅርታ ዶክተር፣ ቀልድ አይደለም። ቀልድ ቢሆን እኔም በወደድኩኝ። ነገር ግን አሁን የምቀልድበት ጊዜ የለኝም። የምለው ሁሉ የሆነውን ነው። ቢያምኑኝ እወዳለሁ። ርብቃ ቤቷ ውስጥ እንዳለች በሰዎች ታፍናለች። አዎ ሊሆን የሚችለው ይሄው ነው። ከድሬዳዋን የደወልኩት ያልክ መሰለኝ። አዎ ከድሬዳዋ ነው። ታዲያ እንዴት አዲስ አበባ ውስጥ እየሆነ ያለው ልታውቅ ቻልክ? ርብቃን ፈላጊዎቿ ከመድረሳቸው በፊት ቤቷን ለቃ እንድትወጣ ላስጠነቅቃት አሁን ስልክ ደውዬላት ነበር። አዝናለሁ። የተባሉት ሰዎች ቀድሞኛል። ምንም ልረዳት አልቻልኩም። ኒቆዲሞስ ያሰቃየው የነበረው ቅዠትና ሰውየው የሚያወራው ነገር ስለተቀላቀለበት እውነት የተፈጸመ ይሆን እንዴ በማለት መጠራጠር ስለጀመረ ይህን ነገር እኔው ራሴ ማረጋገጥ ይኖርብኛል። ምክንያቱም ዶክተር እባክዎን ቸኩሎ ስህተት በመፈጸም ነገሩ እንዳያበላሹት። የያዟት ሰዎች ችግር ከተፈጠረ ይገሏታል። አዎ፣ ስለዚህ ነው መያዟን ሳውቅ ለእርሶ የደወልኩሎት። እንደዚህ እንዳደርግም የነገረኝ እስክንድር ነው። እስክንድር ይህን በማድረጉ የብልህ ሰው ስራ ሰርቷል። አሁን እሱ የት ነው ያለው? አለ ኒቆዲሞስ። ድምፁ ቁጣ አዘል መምሰል ጀምሯል። ይቅርታ እንዲህ ስሎት አዝናለሁ። ይሄኔ ሞቷል ወይም ተይዟል። ስለማምለጡ እንኳን እርግጠኛ መሆን አልቻልኩም። በጊዜው እሱ የፈለገው የእኛም ማምለጥ ብቻ ነበር። ማምለጣችንን እርግጠኛ እስኪሆን ድረስ እዚያው ሲከላከል ነው የቆየው። ከዚያ በኋላ የሆነውን አላውቅም። ይህ የምትነግረኝ ነገር እርግጠኛ ነው እንዴ? እንዲያው ጦርነት የተካሄደ አስመሰልከው እኮ ዶክተር። አሁንም አላመኑኝም እንዴ? በሕይወቴ ዝም ብዬ የማምነው ነገር የለም። እንዴት ላምን እችላለሁ? ዶክተር ኒቆዲሞስ፣ ነገሩ ጦርነት ነው። አንድም ውሸት የለበትም። ነገር ግን እንዴት ላሳምነው እንደምችል አላውቅም። እኔና እርሷ አንተዋወቅም። ስለዚህ ሌሊት ደውዬ የምቀልድበት ምክንያት የለኝም። እንዴ እንድደውለውም ስልክ ቁጥሩን የሰጠኝ እኮ እስክንድር ራሱ ነው አለ። ከዚህ በላይ ዶክተሩን ለማሳመን ምን ሊረዳው እንደሚችል ግራ እየተጋባ። ልመን እሺ፣ ማመኔ ግን የችግሩ ማብቂያ አይሆንም። አንዳንድ ነገሮችን ማወቅ እፈልጋለሁ። እስካሁን ስንት ቦታ ስልክ ደወልክ? ይሄ ሁለተኛዬ ነው። የመጀመሪያውን ርብቃ ቤት ነው የደወልኩት። በጣም ጥሩ። ከአሁን ወዲያ ወዴትም እንዳትደውል። ሌላው ግን በነገር ውስጥ አንተም ያለበት ትመስለኛለህ። ስለዚህ ሁሉን ነገር ሳታውቁ አትቀርም። እርሶ እንደሚያስቡት አይደለም። እኔ በነገር ውስጥ የለሁበትም። እስክንድር የነገረኝንና ዛሬ ደግሞ በዓይኔና በጆሮ ያረጋገጥኩትን ብቻ ነው የማውቀው አለ በመደናገጥ የድሬዳዋው ደዋይ። እንግዲያው ስለሆነውና ስለምታውቀው ነገር ሁሉ ንገረኝ። ከድሬዳዋ ስልክ የደወለው ሰው እስክንድር ከመስሪያ ቤቱ ሰዎች ጋር ስለገጠመው ችግር፣ ለዚሁ ለሚያናግረው ሰው እንዲሰጥ አደራ ስለተባለውና እሱ ዘንድ ስላለው ፋይል በዝርዝር ነገረው። የምን ፋይል ነው? ውስጡ ስላለው ነገር አላውቅም፣ ግን በብዙ ወረቀት የተሞላ ነው። ስለ ድርጅታቸው ስራ የሚገልጥ ሊሆን ይችላል። ሰዎቹም ይሄንን ፋይል ፈልገው ነው ርብቃን የያዟት። ኒቆዲሞስ ምን ይሆን ሲል ራሱን ጠየቀ። በሐሳቡ ፈጥኖ የመጣው የይልቃል ሰነድ ነው። እስክንድርም ከሚሰራበት መስሪያ ቤት እንደ ይልቃል አንድ የሆነ ነገር ያገኘና ችግር ውስጥ የገባን የመሰለው። ስምና አድራሻን ብትሰጠኝ። ዶክተር፣ እኔም ለራሴ እፈራለሁ። ምክንያቱም እኔና እስክንድር የነበርንበት ቤቴን ሲያጠቁት እሳት ስለለቀቁበት ከነ ንብረቴ ተቃጥሏል። ማንነቱ ያልተለየም ሬሳ እዚያው ተገኝቷል። ያ ሰው እስክንድር ይሁን ሌላ አላውቅም። የአካባቢው ነዋሪዎች ግን እኔ ከነ ንብረት የተቃጠልኩ አድርገው ነው ያመኑት። በአሁኑ ሰዓት ሁሉም እንደሚያውቀው እኔ ሞቻለሁ ማለት ነው። አዎ፣ ስለዚህ በአጋጣሚው ተጠቅሜ ራሴን ደብቄ ነው ያለሁት። ለደህንነቴ ስል ስሜንም ሆነ አድራሻዬን ልሰጦት አልችልም። ይህን በማድረጌ ደግሞ ቅር እንደማይሰኙ አምናለሁ። ማን ነው በዚህ ሁኔታ ራስን ማዳን ይቻላል ያለ? ቤቴ ውስጥ ጥይት ተተኩሷል። ቦምብ ፈንድቷል። ሰው ሞቷል። ቤት ንብረቴም ተቃጥሏል፣ ወድሟል። ስለዚህ መደበቅን ያስተማረኝ ፍርሃት ነው። ጥሩ ዘዴ ነው፣ ለሰዎቹ ግን አይሰራም። ምክንያቱም ሟቹ እስክንድር ቢሆን እንኳን የሁለተኛው ሰው ያለመገኘት፣ ሟቹ የነሱ ከሆነ ደግሞ እስክንድርን ይዘው ስለሚሆን በዚያም አለ በዚህ አንተ በሕይወት መኖርን ስለማይጠራጠሩ። አመሰግናለሁ። ይህም ችግር አለ ለካ። አድራሻን ካልሰጠኝ እንዴት ላገኝ እችላለሁ? ደህና እስከሆንኩ ድረስ ደውል ባሉኝ በማንኛውም ሰዓት እደውላለሁ። ይሄ አይቸግረኝም። ሌላው ግን ዶክተር፣ ለርብቃ ስለ ወንድሟ ሁኔታ አልነገርኳትም። ደህና መሆኑን ብቻ ነው ያሳወቅኳት። በእነሱ እጅ ሆና ምንም ነገር ባትሰማ ይሻላል። የደረሰውን አደጋ ከሰማች ትጎዳለች አለ የድሬዳዋው ሰው ተስፋ ቆርጣ አጉል ነገር እንዳታደርግ እየሰጋ። ልክ ነህ። ስለ ምክር በጣም አመሰግናለሁ። ምንም አልነግራትም። እሷ ዘንድ ደውለህ ላገኛቸው ሰዎች ያልካቸውንና እነሱ ያለውን ልትነግረኝ ትችላለህ። አስቻለው ወዲያውኑ ነው የወሰነው። ሁሉንም ነገር ነገረው። ኒቆዲሞስ ከሰውየው የሚሰማውን ነገር ሁሉ በመደነቅ አእምሮ ውስጥ እየመዘገበ በቀጣይ ለሚያደርገው ነገር ውሳኔ ላይ እየደረሰ ነበር። እስካሁን ያደረግከው ጥሩ ነው። ከዚህ በኋላ ግን ወደ ርብቃ ቤት እንዳትደውል። ለምን? ይሄ ውሳኔ ነው። በውሳኔ ላይ ደግሞ ጥያቄ አልፈልግም። አልደውልም፣ በጭራሽ አልደውልም። እሺ አላስቻለው በዶክተሩ አባባል እየተገረመ። ዶክተሩ በእንቅስቃሴው ላይ ጣልቃ የሚገባበት ሰው አይፈልግም። የተለያየ ሀሳብ ባላቸው ሰዎች በሚደረግ እንቅስቃሴ ውስጥ በድንገት በሚፈጸም ጥቃቅን ስህተት ምክንያት አደጋ ሊከሰት ይችላል የሚል እምነት አለው። ሰውየው ትዕዛዙን በመቀበሉ በጣም ደስ ተሰኝቷል። አመሰግናለሁ። በገባኸው ቃል መሰረት ከ30 ደቂቃ በኋላ ደውልልኝ። በእንዲህ ያለው ጊዜ አንዷ ደቂቃ የሕይወት ዋጋ ስላላት እንዳትዘገይ፣ እጠብቅሃለሁ ብሎ ስልኩን ዘጋው ዶክተሩ። ዶክተር ኒቆዲሞስ ይልቃልን ለማግኘት ከአውሮፓ የተመለሰው ከምሳ በፊት ነው። በነጋታው ወደ ጅጅጋ ለመሄድ ፕሮግራም ስለያዘ ሻንጣውን ቤት አድርሶ አንዳንድ ለጊዜው የሚያስፈልጉትን ነገሮች ከከወነ በኋላ ወደ ርብቃ ዘንድ ነበር ሄደው። ማምሻውን እስከ 3 ሰዓት ድረስ አብረው ሲዝናኑ ከቆዩ በኋላ ነው ቤቷ አድርሷት ወደ መኖሪያ የተመለሰው። አሁን ስለመታፈኗ የሰማው ነገር አልተዋጠለትም። ርብቃ ቤት ሰዎች ገብተው አፍነዋታል የሚለው ቃል ጆሮ ውስጥ እየጮኸበት የስልክ መነጋገሪያውን አንስቶ ቁጥሮቹን ተጫነ። አሎ አለ ስልኩን ያነሳው ሰው። ኒቆዲሞስ። ማን ልበል አለ ፊደል የሚልስ ምላሱን ለማስተካከል እየጣረ። ርብቃ ቤት ሆኖ ስልኩን ያነሳው ሰው ግን ማንነቱን ለመናገር ሐሳቡም ፍላጎቱም የለውም። አንተ ማን ልበል?
ማንን ፈለግ? አለ ድምፃቸው እንደማይመሳሰል ቢያውቅም። እኔማ ቅድም የደወልኩ ሰው ነኝ አለ ኒቆዲሞስ። ገባኝ። እኔም ቅድም ያነጋገርኩ ነኝ። ምን ልርዳ? ስማ፣ እናንተ ንብረታችሁን፣ እኛ ደግሞ የቤተሰብ አባላችንን ስለምንፈልግ ፋይሉን በእሷ መለዋወጥ እንችላለን። ጉዳት ከደረሰባት ግን ልውውጥ የሚባል ነገር አይኖርም። ለመሆኑ ማንን ነው ማነጋገር ያለብኝ? ለጊዜው እኔን። ዋናው ሰው አይደለህም ማለት ነው? አይደለሁም። እንግዲያው የሚመለከተውን ኃላፊ አገናኘኝ። ለጊዜው እዚህ የለም። ስለዚህ እኔን ማነጋገር ትችላለህ። በል ስልክ ቁጥሩን ስጠኝ ልደውልለት። የምትፈልገውን መልእክት በእኔ በኩል ሊደርሰው ስለሚችል ለምን ለእኔ አትነግረኝም? አንተ የማትረባ ነህ። ዶክተሩ እንደ ተቆጣ ሰው ድምፁን ጎላ አደረገው። እኔ የምነግርህ አለቆቼ ስለሚፈልጓት ሴት ሕይወትና የአንተ አለቆች ስለሚፈልጉት ንብረት፣ ስለ እንጀራ፣ ምናልባትም ደግሞ ስለ ሕይወት ጭምር ነው አለው ቢፈራ ብሎ። ከወዲያኛው ጫፍ ያለው ሰው ግን የዋዛ አልነበረም። የአለቆቹን ትዕዛዝ እየፈጸመ እንዳለ ነው የሚያውቀው። ስለዚህ ያለ ፍርሃት ነበር የሚናገረው። ይገባኛል። ጊዜውን ለማሳጠር ልውውጡ በያለንበት ቢሆን ጥሩ ነው። እናንተ እዚያ ንብረቱን ትሰጣላችሁ፣ እሷ ደግሞ እዚህ መለቀቋን ትነግራችኋለች። እሷን ስትለቋትማ በስፍራው ተገኝቼ ማረጋገጥ አለብኝ። ምን ችግር አለው? እዚህ ድረስ ለምን ትደክማለህ? አድራሻን ብትገልጥልን እዚያው በቅርብ ያሉ የሚቀበሉ ሰዎች እንልካለን። ንብረቱን ትሰጣላችሁ፣ ሴትዮዋን እንለቃለን። የት ነው ያለው? የምትገኝበትን ንገረኝ። እንዳልከው ቢሆን ጥሩ ነበር። አለቆቼ ግን የኔን ወደዛ መምጣት ይፈልጋሉ። አዎ፣ የመጓጓዣ ችግር ስላለብን የእናንተ ሰዎች ሊተባበሩኝ ከቻሉ ለምን ወደ እነሱ እንዲሄድ አድራሻቸውን አትሰጠኝም? አለ ኒቆዲሞስ አድራሻውን ቢሰጠኝ ብሎ እያሰበ። ሰውየው እንዲቀበል እንጂ እንዲሰጥ ስላልታዘዘ ተመሳሳይ ፍላጎት ነበረው። አንተ መምጣት እስካልቀረ በእርግጥም ከኛ ሰዎች ጋር መምጣት ትችላለህ። እንዲያውም ጥሩ አጋጣሚ ነው። አንተ እንዳትደክም ያለበትን ንገረኝ አለ ኒቆዲሞስ። አዎ ጥርጣሬው እንዳለ ቢሆንም የድሬዳዋው ሰውዬ በትክክል አንድ ነገር እንደሚያውቅ ገብቶታል። በሌላ በኩል ነገሩ እውነት ከሆነ እስክንድርም በሕይወት እንደሚገኝ አምኗል። እሱ ሞቶ ቢሆን ኖሮ ርብቃን መያዣ እንደማያደርጓት ነው የተረዳው። እስክንድር አምልጧቸው ሊሆን ይችላል ሲል አሰበ። ቢሆንም ባይሆንም በቂ ነገር ስላላገኘ ከዚህ በላይ ከሰውየው ጋር መነጋገር አልፈለገም። ተው፣ እኔ ፋይሉን ይዤ ወደ አዲስ አበባ እመጣለሁ። እስከዚያው ለአለቃ አንድ መልእክት አድርስልኝ። ንብረቱ ለእናንተ አስፈላጊ ስለሆነ። አዎ፣ የምንቀያየረው በርብቃ ብቻ አይደለም። እስክንድር በሕይወት እንዳለ እናውቃለን። ስለዚህ አለቃ ሁለቱንም ለመልቀቅ እንዲስማማ ንገረው። የዚህ መልስ ለማወቅ ጠዋት መልሼ እደውላለሁ ብሎ ስልኩን ዘጋው። ኒቆዲሞስ ደውሎ ቢያረጋግጥም ወጥመድ ይሆናል ብሎ የተጠራጠረ ነው። ለማንኛውም ሊከሰት ይችላል ብሎ ስለሚያስበው ነገር ሁሉ የሚያደርገውን ስለሚያውቅ ወደ ርብቃ ቤት ለመሄድና አፋኞቿንም ለመጋፈጥ ውሳኔ ላይ ደረሰ። ዶክተሩ የውስጥ ስሜቱን ይበልጥ ለመቆጣጠር አየር በኃይል ስቦ ወደ ሳምባው ካስገባ በኋላ ብዙ ሳይቆይ መልሶ በግፊት አስወጣው። ላሰበው ተግባር አስፈላጊ የሆነ ልብሱን ለበሰ። የተለያየ ሻንጣው ሰዋራ ስፍራ ላይ ተቀምጠው ከነበሩ ብረቶች መሃል የሚፈልጋቸውን እያወጣ አንድ ላይ ያደረጋቸው። እያንዳንዱን ብረት እያነሳ ሲገጣጥመው ጥቁር የሚያብረቀርቅ ሽጉጥ ሆነ። ኒቆዲሞስ በሕልሙ ርብቃን ለማዳን የጨበጠው ሽጉጥ ትዝ አለው። ይህም መሳሪያ በሀገር ውስጥ ተጠቅሞበት አያውቅም። ድምፅ ማፈኛውን በላዩ ላይ ገጥሞ በጣም ትንሽ ካሜራም በኪሱ በመያዝ ዝግጅቱን ሲጨርስ ሰዓቱን ተመለከተ። አዲሱ ወዳጁ ስልኩን ለመደወል ገና 10 ደቂቃ ይቀረዋል። አልጋው ጠርዝ ላይ ተቀመጠ። ኒቆዲሞስ የርብቃ አፋኞችን ለመጋጠም በተዘጋጀበት ሰዓት ትዝ ያለው በሀገር ውስጥ ከሰው ጋር የተጣላበት ወቅት ነው። የ7 ዓመት ልጅ ነበር። እናቱ ዕቃ እንዲገዛ ልካው ወደ ሱቅ ሲሮጥ በመንገድ ላይ ሰዎች ተሰብስበው ክብ በመስራት ከመሃል ያለን ነገር ሲመለከቱ ደረሰ። እሱም እንደ ሰዎቹ ነገሩን ለማየት ስለጓጓ በከለሉት ሰዎች መሃል እየተሽሎከለከ ከፊት ሲደርስ ድንገት በገጠመው ነገር ስለደነገጠ ሰዎቹ መሃል እንደተወሸቀ ወደሚታየው ነገር አፈጠጠ። በመካከለኛ ዕድሜ ላይ የሚገኝ ሰው መተላለፊያ መንገዱ ላይ ዝርግትግት ብሎ ተኝቷል። የሰውየው ፊት ሙሉ በሙሉ በደም ተጨማልቆ ነበር። በተጨማሪም ከራሱ ስር መንገዱ ላይ ብዙ ደም ፈሶት ይታያል። እዚያ ቆመው ይመለከቱ የነበሩ ሴቶች ግማሾቹ ያለቅሳሉ፣ ግማሾቹ ማዘናቸውን በሚገልጽ መልኩ ከንፈራቸውን ይመጣሉ። ወንዶቹ ደግሞ የተለያየ ነገር ይናገራሉ። ኒቆዲሞስ ሰዎቹ መሃል ተወሽቆ ካየውና ከሰማው ነገር ሁሉ አእምሮስ ገብቶ አልወጣ ብሎ የቀረው በደም ተጨማልቆ ተዘርግቶ የተኛው ምስልና ብዙ ደም ስለፈሰሳቸው ከዚህ በኋላ መዳን አይችሉም፣ ሞተዋል የሚለው ቃል ነበር። የዚያን ቀን ባየውና በሰማው ነገር ምክንያት ሰው ብዙ ደም ከፈሰሰው ይሞታል የሚለውን አምኖ ተቀብሎታል። አዎ፣ በዛን ሰዓት ታዲያ የደም መፍሰስን የፈራው በዚያን ዕለት በኳስ ጨዋታ መሃል በቁመትና በእድሜ ከሱ ትንሽ በለጥ የሚል ልጅ ጠልፎ ስለጣለው ልጁ ተናዶ አፍንጫው ላይ መታው። ኒቆዲሞስ ጥቂት ተንገዳግዶ መቆም ስላልቻለ መሬት ላይ በቂጡ ዘጭ አለ። ከዚያም የዞረበት መሰለው። ካፍንጫው ፈሳሽ ነገር ሲወርድ ስለታወቀውም በእጁ ጠረገው። እጁ ላይ ማየት የቻለው ደም ነበር። ጠዋት ያየው ሰውዬ ስለታወሰው ደነገጠ፣ በጣምም ተናደደ። ኒቆዲሞስ ከተቀመጠበት ቀስ ብሎ ነው የተነሳው። ካፍንጫው ደሙ መንጠባጠብ ጀምሯል። በቃ እኔም መሞቴ ነው ሲል አሰበ። ከቆመበት በፍጥነት ተንደርድሮ የመታው ልጅን ሁለት እግሩን በማቀፍ ያለ የሌለ ኃይሉን ተጠቅሞ ወደ ላይ ሳበው። መቺው ልጅ እግሮቹ ከመሬት ሲነሱና በኒቆዲሞስ እቅፍ ውስጥ ሲውል ቢታወቀውም እንዳይወድቅ ለመከላከል ስላልቻለ ሙሉ በሙሉ በጀርባው መሬት ላይ አረፈ። ጭንቅላቱም ከመሬት ጋር ተጋጨ። ኒቆዲሞስ ለመነሳት ጊዜ ሳይሰጠው የተኛው ልጅ ሆድ ላይ በመቀመጥ በሁለት እጁ በፍጥነት ፊቱ ላይ ይቀጠቅጠው ጀመር። ልጁ ከተጋደመበት መነሳትም ሆነ ምቱን መከላከል አልቻለም። ከኒቆዲሞስ በሚፈሰውና ከልጁ አፍንጫ መውጣት በጀመረው ደም የልጁ ፊትና ልብስ ጭምልቅልቅ አለ። በዚያ የሚያልፉ መንገደኛ ናቸው ተቆጥተው ከልጁ ላይ ያነሱት። ዙሪያውን ከበው ሲመለከቱ የነበሩት ሕፃናትም ገላጋዩን ሰውዬ ፈርተው ሸሹ። ኒቆዲሞስ ድንጋጤው አልለቀቀውም፣ ንዴቱም አልበረደለትም። ቁና ቁና እየተነፈሰ ከያዙት ሰው አምልጦ እንደገና ለመደባደብ ታገላቸው። ሰውየው በድፍረት ለሚያደርገው መወራጨት ሊቀጡት ቢፈልጉም እሱም ይደማ ስለነበረና እልሁም ስላስደሰታቸው ምን አድርጎን የምትደበድበው አሉ የተቆጡ ለመምሰል ተኮሳትረው።
አያዩትም እንዴ? አፍንጫዬ ላይ እኮ ነው የመታኝ።
ታዲያ ትገለዋለህ እንዴ?
ምን ቸገረኝ፣ ይሙታ። እሱ ሊገለኝ አይደል እንዴ አፍንጫዬን የመታው?
የተመታው ልጅ ያስጣሉት ሰውና ኒቆዲሞስ የሚነጋገሩትን እየሰማ ቀና ብሎ ግራ ቀኙን አየ። ሌሎቹ ልጆች በዚያ ስላልነበሩ ተንፈስ አለ። በጣም ነው ያፈረው። ሁሉንም ያሸንፋቸው ነበር። በዝግታ እየተንፏቀቀ ከተጋደመበት ተነሳ። ሲሄድ ወደ ኒቆዲሞስ ማየት የፈለገ አይመስልም። አንተም ይበቃል፣ ወደ ቤት ሂድ ብለው ኒቆዲሞስን ለቀቁት መንገደኛው። ኒቆዲሞስ እየሮጠ
ሁለተኛ ቢነካኝ አልለቀውም፣ እገለዋለሁ
አለ ልጁ እንዲሰማው ጮክ ብሎ። ሌሊቱ ከመንጋቱ በፊት የቶማስ ቤት ስልክ በድጋሚ ጮኸ። የመጀመሪያውን የስልክ ጥሪ ከመለሰ በኋላ አብራው ካለችው ሴት ጋር በሌላ ስሜት በሌላ ዓለም ውስጥ ቆይቶ እንቅልፍ እንዲወስደው ገና በመመቻቸት ላይ ነበር። የስልኩ ጩኸት ከሰመመኑን የመለሰው። ቶማስ ልብሱን ወርውሮ ከአልጋው ላይ ወረደ። ፍጥነቱ ለጠብ የተዘጋጀ ወይም የደነገጠን ያስመሰለው። ሴቲቱም እንቅልፍ ስላልወሰዳት የስልኩ ጩኸትና የቶማስ አነሳስ ስላስደነገጣት ከተጋደመችበት ተነስታ ወደ ቶማስ አቅጣጫ ዞራ ተቀመጠች። ቶማስ የስልክ መነጋገሪያውን እያነሳ ነበር። እንደተወለደ እርቃኑን ያለው። ልክ ሴቲቱ እንዳየችው ሊያስደነግጥና ሊያስፈራ የሚችል ምንም የተፈጠረ ነገር እንደሌለና ሰላም ስፍራ ላይ እንዳሉ ስትረዳ ሴትየዋ ድንጋጤዋ ለቋት የቶማስን ቁመና በትኩረት ማየት ጀመረች። ቶማስ ፊቱን አልጋው ላይ ተቀምጣ ወደ አፈጠጠችበት ሴት መልሶ አሎ አለ። ናደው በአጭር ጊዜ ውስጥ ደግሞ ስለደወለና ሰውየውንም እንቅልፍ የነሳው ስለመሰለው ይቅርታ ጌታዬ አለ። ቶማስ የናደውን ድምፅ በስልኩ ሲሰማው አዲስ ነገር እንዳለ ታወቀው። ደዋዩ ሳይጨነቅ ሊያነጋግረው እንዲችል በመፈለግም ምንም አይደል ቀጥል አለው። ከዚያ ከድሬዳዋ ተደውሎ ነበር። የአሁነኛው ሰው ግን የቅድሙ አይደለም። ድምፃቸው ፍጹም አይመሳሰልም። እሱ ግን ነኝ ብሎ ነው የሚያነጋግረኝ። እሱ አያስቸግርህ፣ ምንም ችግር የለውም። የሰውየው ማንነት ምንም ለውጥ አያመጣም። ምን አለ? ተስፋ ያለው ነገር ነገረ? አለ ቶማስ የተባለውን ለማወቅ ጓጉቶ። ሴትየዋን ስትለቋት በግንባር ተገኝቼ ማየት ስላለብኝ ፋይሉን ይዤ እመጣለሁ ብሏል። ፋይሉን? ፋይል መሆኑን ነገረህ እንዴ? አዎ። ችግር አለው እንዴ? ውስጡ ስላለው ነገር የነገረው ስለመሰለውም ቶማስ ደነገጠ። ወሬውን እያዛቡት ለሕዝቡ ሁሉ ሊያዳርሱት ነው ሲልም ተናደደ። ውስጡ ስላለውስ ነገር ነግሮሃል እንዴ? አይ፣ ስለ እሱ ምንም አልተናገረም። ሌላው ቶማስ ሰነዱ በእጁ እንዳይገባ የሚያደርግና የሚያፈርስ ነገር መስማት አይፈልግም። ቀጥሎ የሚሰማው ነገርም ቀፎታል። ማስጠንቀቂያ ወይም ቅድመ ሁኔታ የሚባል ነገር አይወድም። ሌላ ምን አለ ድምፁን ከፍ አድርጎ። ፋይሉን በጣም የምትፈልጉ ስለሆነ በሴትየዋ ብቻ አልቀይርም፣ ለውጡ እስክንድር የተባለው ሰውንም የሚያካትት መሆን አለበት ብሏል። ቶማስ የእስክንድርን በሕይወት መኖር ከነርሱ በቀር ሌላ የሚያውቅ ያለ አልመሰለውም ነበር። ከሰዎቻቸው መሃል ወሬ የሚያቀብል ያለ እስከሚመስለው ድረስ ተጠራጠረ። እንደዚያ ነው እንዲህ አለው። አይ እሺ፣ ችግር የለውም። ሰውየው እዚሁ አጠገቡ ነው ያለለት። ዋናው ነገር ግን የምንፈልገውን ይዞ መምጣቱ ነው። መቼ ደርሳለሁ አለ። ገና ከዚህ አልተነሳም። መልሱን ለመስማት ጠዋት መልሼ እደውላለሁ ብሏል። በጣም ጥሩ ነው። አንተ ጥበቃ እንቀጥል። ጠዋት እንደ ደወለ ታሳውቀኛለህ። አዎ፣ ለሚደውሉ ሰዎች ግን ሁለቱንም ልናስረክባቸው እንደተስማማን ትነግራቸዋለህ ብሎ ቶማስ ስልኩን ዘጋው። በጣም ደስ ብሎታል። በአካል ውስጥ የደም ዝውውሩ ሲፈጥንና ሙቀት ሲሰማው እየታወቀው ነው። ብልቱም እርቃኗን አልጋው ላይ ወደ ተቀመጠችው ሴት ተነቅሎ ሊሄድ የፈለገ ይመስል እየነዘረው ነው። የቶማስ ስሜት እየተለዋወጠ በተጋጋለ ቁጥር የብልቱን አነሳስና አወጣጠር ሴቲቱ በትኩረት በማየት እየተገረመች ነው። ቶማስ በስልክ ውስጥ የሚያስደስተው ነገር እየሰማ እንደሆነ ገብቷታል። ሰው ሲናደድ ወይም ሲደሰት ሐሳቡ ሁሉ ወደዚያኛው ጉዳይ ስለሚሄድ የወሲብ ስሜቱ እንደሚሞትና አልነሳም ብሎ እንደሚያስቸግር ነው የምታውቀው። ብዙ ጊዜም እያጋጠማት ስንቱን ስታሻሽና ስታባብል እንደነበረ ታስታውሳለች። የቶማስ ግን የተለየ ሆኖባታል። እንዲህ አይነቱ እሳት የሆነ የሰውየው ተፈጥሮም እያስገረማት ነው። አሁንም ስልኩን ሲጨርስ እላይዋ ላይ ወጥቶባት ወይም ደፍቷት እንዴት እንዴት እንደሚያደርጋት እያሰበች ነው። ቶማስ የስልክ መነጋገሪያውን እንደያዘ ቁጥሮቹን ነካካ። የደወለው ለወንደሰን ፍሊንት ነው። ሊያነጋግራቸው ስለሚፈልግ ጠዋት ላይ ሁሉም ቢሮ እንዲገኙለት ይፈልጋል። ስልኩ እየደጋገመ ሲጠራ ይሰማዋል።
ስልኩ ሲጮህ ኒቆዲሞስ ፈጥኖ ሰዓቱን አየው። ልክ ነበር። ሰከንዶች እንዲያልፉ እድል አልሰጠም። ለሁለተኛ ጊዜ ሲጮህ ዶክተሩ መነጋገሪያውን አንስቶ ወደ ጆሮ አስጠጋው። ሃሎ ዶክተር ኒቆዲሞስ አለ ደዋዩ ማን እንዳነሳ ለማወቅ ሳይጨነቅ። ነኝ። በትክክለኛው ሰዓት ስለደወልክ ልትመሰገን ይገባል። የሰጠኝ ጥቆማ ትክክል ይመስላል። ነገሮች ሳይበላሹ ወደ እኔ በመደወልም በድጋሚ አመሰግናለሁ። ምንም አይደል፣ ችግሩ የኔ ጭምር ነው። እስክንድር በጣም ወዳጄ ነበር። አዎ፣ ግን ምን ያደርጋል፣ ጥሩ ነገር አልገጠመውም። በጣም አዝኛለሁ። ሰውየው ለወደመው ንብረቱ ሳይሆን ለእስክንድር ማዘኑ ኒቆዲሞስን አስገርሞታል። አታስብ፣ ሁሉንም መልክ እናስይዘዋለን። ነገር ግን አንተ ጠንቀቅ በል። አዎ፣ እንደነገርከኝ ከሆነ ከቤት ጋር የመቃጠል ወሬ እየተዛመተ ነው። እናም ሳይነቃብህ በሕይወት መቆየት እንድትችል ከዚህ በኋላ ለማንም ስልክ እንዳትደውል። ቤተሰቦችም ስለ አንተ ደህንነት ለቅርብ ዘመድ እንኳንም ቢሆን መናገር እንደሌለባቸው አስጠንቅቃቸው። ለደህንነቴ ስል ነግራቸዋለሁ። በጣም ጥሩ። ሌሎች ጠቋሚ የሆኑ ነገሮችንም ባታደርግ ይመረጣል። ምን አይነት ነገሮች? ለምሳሌ የባንክ የሂሳብ ደብተር ካለ በፍጹም እንዳታንቀሳቅሰው። ሰው ጋር ያስቀመጥከው ገንዘብ ካለም ለመቀበል እንዳትሞክር። ሌላም ሊያስነቃ ይችላል ብለህ የምትጠረጥረው ማንኛውንም አይነት እንቅስቃሴ ባታደርግ ጥሩ ነው። የነገሮችን መጨረሻ እስካውቅ ድረስ ምንም አላደርግም። ለእኔ ግን ትደውልልኛለህ። ደውል ካሉኝ እሱን አሳውቅሃለሁ። ደግሞ እድሜ ብዙ የገፋ ስላልሆነ አንቱ አትበለኝ። እሺ ዶክተር። ሌላው አሁን ያለበት ቦታ አስተማማኝ ከሆነ እዚያ ቆይ፣ ካልሆነ ቦታ ቀይር። በቀን ሳይሆን ሌቱ ሳይነጋ። እኔ እኮ እንደ ጨለማ የምፈራውና የምጠላው ነገር የለኝም። የማይታይ ነገር ሁሉ መቃብር ነው ይመስለኝ። ለእንደዚህ አይነቱ ችግር ጥሩ መደበቂያ ዋሻ ስለሚሆን ጨለማ ወዳጅ ነው። በብርሃን ለመንቀሳቀስ ግድ ከሆነብህ ግን በሰው ተከልለ በሕዝብ መሃል በትርምስ ውስጥ ተመሳስለ ተጓዝ። የማታነክስ ከሆነ እያነከስክ፣ ምርኩዝ የማትይዝ ከሆነ ምርኩዝ ይዘህ፣ ኮፍያ የማታደርግ ከሆነ አድርገህ ራስን በመለወጥ መንቀሳቀስ ትችላለህ። በዚህ መንገድ ከተጠቀምክ በቀላሉ ከሚደርስ አደጋ ትሰወራለህ። አመሰግናለሁ። ጥሩ ትምህርት አግኝቻለሁ። አዎ፣ ለአሁኑ ያሉበት ቦታ አስተማማኝ ነው። ችግር የሚፈጠር ከሆነ ግን ባልከኝ መንገዶች እጠቀማለሁ። በጣም ጥሩ። ሌላው መጠንቀቅ ያለብህ ደግሞ የእኔንም ሆነ የርብቃን ስልክ ቁጥር ለማንም እንዳትሰጥ። ችግር ካልገጠመ በስተቀር በቁጥሮቹ ሌላ ሰው እንዲደውልም አታድርግ። ለማንም አልሰጥም፣ በሰውም አላስደውልም። ማታ 2 ሰዓት ላይ ትደውልልኛለህ። ያን ያህል ቆይቼ እንድደውል ከፈለክ እደውላለሁ። አዎ፣ ማታ 2 ሰዓት ላይ እጠብቅሃለሁ።